በጣም አመሰግናለሁ ኤልሲ። ወደ ስፖርት መረጃዎቹ የማምራ ነው የሚሆነው። ከሀገር ውስጥ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ውጤቶች እናነሳለን። እንደተባለው እንደዚሁ ደግሞ የአዲስ አበባ ስቴዲየምን የሚመለከት መረጃም እንደዚሁ ከባህልና ስፖርት ሚኒስቴር ወጥቷል። እሱንም እንደዚሁ የምንመለከት ነው የሚሆነው። በአፍሪካ መረጃዎቻችን እንደዚሁ ደግሞ አሁንም ድረስ ያለየላቸው የአልጄሪያና የካሜሮን እንደዚሁ ደግሞ የግብጽና የሴኔጋል ጨዋታዎች በፊፋ ሊታዩ እንደሆነ ተሰምቷል። የተለያዩ ሀገራት ደጋፊዎች በዚህ ላይ petition ፈርመው ማስገባታቸው ተሰምቷል። እሱን መረጃ የምናነሳ ይሆናል። በሚቀጥለው ሳምንት ማክሰኞ ለ2023ቱ የአይቨሪ ኮስት የአፍሪካ ዋንጫ ለማለፍ የሚደረገው የምድብ ድልድል ለማጣሪያው የሚደረግ የምድብ ድልድል እንደዚሁ ይከናወናል። ከዛ ጋር የተያያዘ መረጃ እናነሳለን። ወደ አውሮፓም እናልፍና ምሽቱን የዩሮፓ ሊግ እንደዚሁ የኮንፈረንስ ሊግ ተጠባቂ ጨዋታዎች ተከናውነዋል። በዩሮፓ ሊግ የእንግሊዝ ዌስትሃም ሲያልፍ ወደ ቀጣዩ ዙር ወይም ግማሽ ፍጻሜ ሲገባ ባርሴሎና ከግማሽ ፍጻሜው ቀርቷል፣ ተሸንፎ ወድቋል። እንደዚሁ በኮንፈረንስ ሊግ ደግሞ ዦዜ ሞሪኒዮ በዚህ ዓመት ያስቸገራቸውን ቦዶ ግሊምትን አሸንፈው እሳቸውን በኮንፈረንስ ሊግ ግማሽ ፍጻሜ መግባታቸውን አረጋግጠዋል። የብሬንዳን ሮጀርሱ ሌስተር ሲቲም በተመሳሳይ እንደዚሁ ወደ አራት ውስጥ መግባቱን አረጋግጧል በኮንፈረንስ ሊግ። እነዚህን የውጤት መረጃዎችን እንደዚሁ ሌሎች ጉዳዮችን ደግሞ የምናነሳ ይሆናል። እስከ 1 ሰዓት ከ10 ድረስ ቆይታችሁ አብሮነታችሁ እንዳይለየን ነው ከወዲሁ የምነግራችሁ። ወደ መረጃዎቹ ስናመራ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ 18ኛ ሳምንት የመጨረሻ ሁለት ጨዋታዎች ትላንትና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ተከናውነዋል። ወላይታ ዲቻ ከአዳማ ከተማ፣ ወልቂጤ ከተማ ከባህር ዳር ከተማ ጨዋታቸውን አከናውነዋል። ወላይታ ዲቻና አዳማ ከተማ ያደረጉትን 9 ሰዓት ላይ የጀመረው ጨዋታ 11 ሰዓት አካባቢ ሲጠናቀቅ ምንም አይነት ግብ ሳይቆጠርበት ጨዋታው 0-0 ተጠናቋል። በተለይ አዳማ ከተማዎች በሜዳቸው ነው ሲጫወት የነበረው። በርከት ያለ ደጋፊም ስቴዲየም ገብቶ ይደግፋቸው ነበርና ከጨዋታው 3 ነጥቦችን ይዘው ለመውጣት ግቦችን ለማስቆጠር ተደጋጋሚ የሆኑ ሙከራዎችን ሲያደርጉ ነበር። በማጥቃት ፍላጎት ደረጃም ከተቃራኒያቸው ወላይታ ዲቻ ተሽለው በ90 ደቂቃ እንቅስቃሴዎች ተመልክተናቸው ነበር። ነገር ግን እነ ዳዋ ሁቴሳ እና አሜ መሐመድ ያደርጓቸው የነበሩ ጥረቶች በሙሉ ሳይሳኩ ቀርተዋል ወይም ወደ ግብ ሳይቀይሩ ቀርተዋል። በአንጻሩ ወላይታ ዲቻዎችም ከጨዋታው ነጥብ ይዘው አሸንፈው ነጥብ ይዘው ለመውጣት ያደርጓቸው የነበሩ አንዳንድ የመልሶ ማጥቃትና ተመሳሳይ እንቅስቃሴዎች እንደዚሁ ግብ ሊያስገኙላቸው አልቻለም። ከዚህ አንጻር የ9 ሰዓቱ ጨዋታ 0-0 ተጠናቋል። ይህም እንግዲህ በመሪዎቹ ደረጃ ላይ ላለ ወላይታ ዲቻ 2 ነጥብ እየጣለበት ተከታታይ ሁለተኛ ጨዋታው ሆኗል ማለት ነው። 12 ሰዓት ላይ ደግሞ የጀመረው ወልቂጤ ከተማና ባህር ዳር ከነማ ያደረጉት ጨዋታ ነው። ወልቂጤ ከተማ አሁንም በተመስገን ዳና ስር እጅግ በጣም ተመችቶት ያለ ቡድን እንደሆነ አሳውቋል። እንደዚሁ ባህር ዳር ከነማና ኢንስትራክተር አብርሃም መብራቱ ደግሞ በተለይ የአዳማ ቆይታቸው ጥሩ እየሆነ አይደለም። ባህር ዳር አዳማ ከመጣ ጨዋታ ማሸነፍ ወይም 3 ነጥብ ማሳካት አቅቶታል። ሽንፈቶችና አቻዎች ብቻ ነው እያስመዘገበው። አሁን የቡድኑ ነጥብም ከጨዋታ ጨዋታዎች እያሽቆለቆለ ከተፎካካሪዎቹ እየራቀበት ሆኗል። ትላንትናም እንደዚሁ እየመራ በመጨረሻዎቹ ደቂቃዎች በወልቂጤ በተቆጠረበት ግብ ሙሉ 3 ነጥቡን ሳያሳካ ወጥቶ አንዳንድ ነጥብ ተካፍሎ ሊወጣ ተገዷል። ግቦቹን ማን አስቆጠሩ ካለን ወልቂጤዎች በማስቆጠሩ ደረጃ ቀዳሚዎች ነበሩ። ጋናዊው የወልቂጤ ተከላካይ ዋሁብ አዳምስ 5ኛው ደቂቃ ላይ ግብ አስቆጥሮ ወልቂጤዎችን ቀዳሚ አድርጎ ነበር። ከዛ 47ኛው ደቂቃ ላይ ግርማ ዲሳሳ እንደዚሁም የተከላካይ አማካዩ ፍቅረ ሚካኤል አለሙ 75ኛው ደቂቃ ላይ ባስቆጠሯቸው ግቦች ባህር ዳሮች 2-1 መምራት ጀመሩ። እስከ 87ኛው ደቂቃ ድረስም ቀጠሉ። ከ87ኛው ደቂቃ ላይ ግን ከቆመ ኳስ የመጣውን ክሮስ ጫላ ተሽታ በግንባሩ በጥሩ ሁኔታ በመግጨት ግብን አስቆጥሯል። ጫላ ተሽታ በተለይ በሁለተኛው ዙር የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ውድድሮች በአዳማ ሲጀመሩ ጎልተው ከወጡና ብቃታቸውን እያሳዩ ከሚገኙ ተጫዋቾች መካከል አንደኛው ነው። ድንቅ ግቦችን ማስቆጠር ይችላል። እንደዚሁ የግብ አጨራረስ መንገዶቹም እንደዚሁ clinical ናቸው። ትላንትና ደግሞ እንደገና በጭንቅላትም ግብ ማስቆጠር በግንባርም ግብ ማስቆጠር እንደሚችል እንደዚሁ አስመስክሯል። አጠቃላይ ቡድኑን ከመሸነፍ ያዳነችና 1 ነጥብ የሰጠችንም ግብ በዚሁ አንጻር አስቆጥሯል ማለት ነው። የመጨረሻው የዳኛው ፊሽካም ሲሰማ ይሄ ጨዋታ 2 እኩል 2 እኩል ተጠናቋል። የደረጃ ሰንጠረዡን ስንመለከት የ18ኛ ሳምንት አሁንም ቅዱስ ጊዮርጊስ በምርታማው ቡድን ሆኗል ማለት ይቻላል። አንደኛ እሱ ራሱ ተጋጣሚውን አሸንፏል። ከዛ በተጨማሪ ከሱ በታች ያሉት ተፎካካሪዎች ወላይታ ዲቻ፣ ሐዋሳ ከተማ እንደዚሁ ድል አልቀናቸውም። በሐዋሳ ተሸንፏል። ወላይታ ድቻ ደግሞ እንደዚሁ አቻ ነው የወጣውና ቅዱስ ጊዮርጊስ በራሱ ያገኘውን 3 ነጥብ ጨምሮ እንደዚሁ ተከታዮቹ የጣሉትን ነጥብ ስንመለከት አሁንም በ18ኛው ሳምንት መሪነቱን በደንብ አጠናክሮ ሄዷል። ወደ ዋንጫው የሚያደርገውንም እንቅስቃሴ እንደዚሁ በከፍተኛ ሁኔታ አስቀጥሏል ማለት ነው። 40 ነጥቦችን ይዟል። በ18 ጨዋታ 27 ንጹህ ግቦች እንደዚሁ አሉት። ወላይታ ድቻ 33 ነጥቦች ይዟል። ሐዋሳ ከተማ እንደዚሁ 31 ነጥቦችን ይዟል። ወራጅ ቀጠና ላይ ድሬዳዋ ከተማ በ17 ነጥብ፣ ጅማ አባጅፋርና ሰበታ ከተማ ደግሞ 12 12 ነጥብ ይዞ 15 እና 16 ናቸው። የሚያለያያቸው ያለባቸው የግብ ዕዳ ነው። ጅማ አባጅፋር 15 የግብ ዕዳ አለበት። እንደዚሁ ሰበታ ከተማ ደግሞ 17 የግብ ዕዳ አለበት። ቀጣይ 19ኛ ሳምንት ጨዋታዎች እነማንን ያገናኛሉ ካልን ቅዱስ ጊዮርጊስ ከመከላከያ፣ ሰበታ ከተማ ከሲዳማ ቡና የፊታችን እሁድ 9ና 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ሰኞ ድሬዳዋ ከጅማ፣ እንደዚሁ ኢትዮጵያ ቡና ከወላይታ ዲቻ ይጫወታሉ። ማክሰኞ ሚያዝያ 11 ደግሞ አዳማ ከተማ ከሀዲያ ሆሳዕና፣ ፋሲል ከነማ ከአዲስ አበባ ከተማ ይጫወታሉ። የ19ኛ ሳምንት የመጨረሻ ሁለት ጨዋታዎች ደግሞ ረቡዕ ሚያዝያ 12 ሲከናወኑ ሐዋሳ ከተማን ከወልቂጤ ከተማ እንደዚሁ ባህር ዳር ከተማን ከአርባ ምንጭ ከተማ የሚያገናኙ ይሆናል። እነዚህ ናቸው በቤትኪንግ የኢትዮጵያ ፕሪሚየር ሊግ ከ18ኛ ሳምንት ውድድሮች መጠናቀቅ ጋር በተያያዘ ሊነሱ የሚችሉት ጉዳዮች። ወደ ሌላ የሀገር ውስጥ መረጃችን ደግሞ ስናልፍ የአደይ አበባ ስቴዲየም እናገኛለን። የመንግስት እንዳሳወቀው ከሆነ በስቴዲየሙ ከውጭ ምንዛሬ ቅድመ ክፍያ ጋር በተያያዘና ያ ክፍያ ባለመፈጸሙ ምክንያት በተያዘለት ጊዜ እየተከናወነለት እንዳልሆነ ተነግሯል። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ በስታዲየሙ በመገኘት የግንባታ ሂደቱን መመልከቱን መረጃው ደርሶናል። የስታዲየሙ በሁለተኛ ምዕራፍ ግንባታ ላይ ይገኛል። በ5.57 ቢሊዮን ብር በቀጣዮቹ 900 ቀናት ውስጥ ለማጠናቀቅም ከመጋቢት 2012 ጀምሮ ውል ተፈርሞ እንደዚሁ ስራዎች ሲከወኑ ነበር። በእቅዱ መሰረት ታዲያ ሁለተኛው ምዕራፍ ግንባታ ጣሪያ ማልበስ፣ ወንበር መግጠም፣ የሰው ሰራሽ ሐይቅ ግንባታን ጭምር እንዲከናወን ያዛል። ከዚህ በተጨማሪ የሄሊኮፕተር ማረፊያ፣ ዘመናዊ የደህንነት ካሜራ፣ sound system፣ የ parking አገልግሎት፣ የተጫዋቾች የመለማመጃ ሜዳ እንዲሁ ሌሎችም የሁለተኛው ምዕራፍ ግንባታ አካል መሆናቸው ታውቋል። የግንባታው መጠናቀቂያ ጊዜ ታዲያ አሁን ከ6 ወር በታች የሆነ ጊዜ ነው የቀረውና እስካሁን የተከናወነው ከእቅዱ ከግማሽ የሚያነሰው መሆኑን ቋሚ ኮሚቴው መታዘቡ እንደዚሁ ተመልክቷል። በባህልና ስፖርት ሚኒስቴር የስፖርት facility ዳይሬክተር አቶ አስመራ ግዛው አሁን ላይ የጣሪያ ተሸካሚ ምሰሶ ስራ፣ የውስጥ ክፍል ቀለም ቅብና የመለማመጃ ሜዳና ሌሎችም ስራዎች እየተከናወኑ መሆኑን ገልጸዋል። በሁለተኛው ምዕራፍ ግንባታ ከእቅዱ አንጻር ከ50% ያነሰ መሆኑን ጠቁመው ለኮንትራክተሮቹ የውጭ ምንዛሪ ቅድመ ክፍያ ለመፈጸሙ ለግንባታው መጓተት ዋነኛ ችግር መሆናቸውን እንደዚሁ ገልጸዋል ማለት ነው። በተለይም የአገራችን ኢትዮጵያ በእግር ኳሱ በሜዳዋ የምታደርጋቸው international ጨዋታዎች በተለይ በወንዶቹ ታግደው ሌሎች ሀገራትን አማራጭ መውሰዳችን ይታወሳል። ይሄንን ነገር ደግሞ ከእገዳው ለመዳን ወይም እገዳው እንዲነሳ ለማድረግ በተስፋ የሚጠበቀው ይሄ የአደይ አበባ ስቴዲየም ነው በዋነኝነት። እሱም ግን በአሁን እንግዲህ በተገለጸው መሰረት በተያዘለት ጊዜ እየሄደ አይደለም። ምክንያቱ ደግሞ የውጭ ምንዛሪ ቅድመ ክፍያ ቶሎ ባለመፈጸሙ እንደሆነም እንደዚሁ ተሰምቷል። ወደ አፍሪካ መረጃችን እንለፍ። አልጄሪያዎች ትላንትና የፊፋ ዋና ጽሕፈት ቤት በሚገኝበት ስዊዘርላንድ ዙሪክ በመገኘት በዓለም ዋንጫ የመጨረሻ የጥሎ ማለፍ ጨዋታ ላይ የተሰማቸውን ቅሬታ አቅርበዋል። በተለይም ጨዋታው ብሊዳ ላይ ሲከናወን አልጄሪያዎች በኢስላም ስሊማኒ ያስቆጠሩት ግብ በ VAR ዳኞቹ ከጸደቀ በኋላ ነገር ግን የዕለቱ የመሀል ዳኛ የነበሩት ጋምቢያዊ ባካሪ ፓፓ ጋሳማ የ VAR ዳኞችን ውሳኔ ሁላ ችላ በማለት ጎሉን እንዳይጸድቅ ወይም መሻራቸው ይታወሳል። ከዚህ ጋር በተያያዘ ታዲያ አልጄሪያዎች ጥያቄ ያላቸው በትላንትናው ዕለትም በዙሪክ የተለያዩ መፈክሮች ያሉባቸውን ባነሮች በመያዝ ሰልፍ ወጥተዋል። ፊፋ እንግዲህ አልጄሪያና ግብጽ መጠየቃቸው ይታወሳል። የአልጄሪያና የግብጽ ደጋፊዎች በ petition ጭምር ጨዋታዎቹ እንዲደገሙ መጠየቃቸው ይታወሳልና ለመጪው ኤፕሪል 21 እነዚህን petition ኖች ተመልክቶ ውሳኔ ለማስተላለፍ እንደዚሁ ቀነ ቀጠሮ ይዟል። ታዲያ በዚህ ቀነ ቀጠሮ ላይ የፊፋ ውሳኔ ለእነሱ የሚሆን አንዳች ነገር እንዲያመጣ ጫና ለማሳረፍ በሚመስል መልኩ አልጄሪያዎች ትላንትና በፊፋ ዙሪክ በሚገኘው ዋና ጽሕፈት ቤቱ ሰላማዊ ሰልፍ ወጥተዋል። ምን አይነት መፍትሄን ይዞላቸው ሊመጣ ይችላል የምንመለከተው ነው የሚሆነው። ከኤፕሪል 21 ውሳኔ በኋላ የፊታችን ማክሰኞ ለ2023ቱ የአይቮሪኮስት የአፍሪካ ዋንጫ ለማለፍ ለማጣሪያ ውድድር የሚረዳው የምድብ ድልድል የሚወጣ ነው የሚሆነው። በአይቮሪኮስት ነው ይሄ ስነ ስርዓት የሚከናወነው። ታዲያ ይሄ ፕሮግራም የሚከናወነው በጆሃንስበርግ ነው። ይቅርታ አድማጮች፣ በደቡብ አፍሪካ ማለት ነው። ታዲያ ይሄ ፕሮግራም በሚከናወንበት ጊዜ ሁለት አፍሪካውያን የእግር ኳስ ፈርጦች ድልድሉን እንደሚያወጡት ታውቋል። የቀድሞ የደቡብ አፍሪካ እንደዚሁ የሊድስ ዩናይትድ የተከላካይ ስፍራ ተጫዋች የነበረው፣ በሀገሩ ሊግ ደግሞ ላማኮሲዎች ወይም ለካይዘር ቺፍሶች ሲጫወት ያደገው ሉካስ ራዴቤ አንደኛው የምድብ ድልድሉ አውጪ እንደሆነ ተሰምቷል። ከዛ በተጨማሪ አይቮሪያኑ ሰለሞን ካሉ እሱም በምድብ ማውጣት ድልድሉ ላይ እንደሚገኝ ተሰምቷል። ስለዚህ የፊታችን ማክሰኞ ከምሽቱ 1 ሰዓት ተኩል ላይ ይሄ ስነ ስርዓት የሚከወን ይሆናል። ሀገራችን ኢትዮጵያን በማጣሪያው ከነማ ጋር እንደተደለደለች በወቅቱ የምታውቅ ይሆናል ማለት ነው። ወደ አውሮፓ መረጃዎቻችን እንለፍ አድማጮች። ወደ አውሮፓ መረጃዎቻችን ስናመራ ደግሞ ትላንትና ምሽት የተደረጉ የዩሮፓ ሊግ፣ የኮንፈረንስ ሊግ ጨዋታዎችን ውጤቶችን የምናስቀድም ነው የሚሆነው። እንደዚሁ ከዩሮፓ ሊግ ስንጀምር መጀመሪያ የምንመለከተው የአታላንታና የአርቢ ሌፕዚግን ጨዋታ ነው። በሜዳው ጓይሲ ላይ የተጫወተው አታላንታ ተሸንፏል በአርቢ ሌፕዚግ 2-0። በአጠቃላይ ድምር ውጤት ደግሞ 3-1 ተሸንፏል። በመጀመሪያው ጨዋታ ወደ ሬድቡል አሬና የመጣው አታላንታ 1 አቻ ጨዋታውን ማጠናቀቁን ተከትሎ በመልሱ ጓይሲ ላይ የተሻለ ነገር ያመጣል ተብሎ ነበር። ነገር ግን አርቢ ሌፕዚጎች 2-0 አሸንፈው በድምር 3-1 በማሸነፍ አልፈዋል። ክርስቲያን ንኩንኩ፣ ክሪስቶፈር ንኩንኩ የፈረንሳዩ ተጫዋች የመጀመሪያውን ግብ በመጀመሪያው 45 ደቂቃ 18ኛው ላይ አስቆጥሯል። ከዛ በተጨማሪ እንደዚሁ በ87ኛው ደቂቃ ላይ አሁንም ራሱ ክሪስቶፍ ንኩንኩ ሁለተኛውን ግብ አስቆጥሯል። በፍጹም ቅጣት ምት ሁለቱንም የማሸነፊያ ግቦች እሱ አስቆጥሯል። በዚህም የዶሚኒክ ታዴስኮ ቡድን አርቢ ሌፕዚግ ወደ ቀጣዩ ዙር ወይም ወደ ግማሽ ፍጻሜ ማለፉን አረጋግጧል። ካምፕ ኑ ላይ ባርሴሎና በኤንትራክት ፍራንክፈርት 3-2 ተሸንፎ ከዩሮፓ ሊግ ግማሽ ፍጻሜ ወድቋል። በመጀመሪያው ዙር ልክ እንደ አታላንታ ሁሉ ወደ ጀርመን አምርቶ 1 አቻ መውጣቱን ተከትሎ ባርሴሎናዎች በካምፕ ኑ ጨዋታውን ገልብጠው ያሸንፋሉ ተብሎ ታስቦ ነበር። ያሉበት ሰሞነኛ አቋምም ጥሩ የሚባል መሆኑን ተከትሎ አይንትራክት ፍራንክፈርትን ያሸንፋሉ ተብሎ ነበር። ነገር ግን ፍራንክፈርቶች አልፈዋል። ፊሊፕ ኮስቲች እና ቦሬ በመጀመሪያው 45 የተገኙትን ሁለቱን የአይንትራክት ፍራንክፈርት የመሪነት ግቦች አስቆጠሩ። ከዛ በሁለተኛው 45 እንደዚሁ ፊሊፕ ኮስቲች ግብ አከለና 3-0 ሆኑ። ከዛ በኋላ እንግዲህ የባርሴሎና ግቦች ከ90ኛው ደቂቃ በኋላ በነበሩ ከ10 በላይ በተጨመሩ ደቂቃዎች ግቦቹ ተቆጥረዋል። ሰርጂ ቡስኬትስ 91ኛው ደቂቃ ላይ፣ እንደዚህ ሜምፊስ ዴፓይ በፔናልቲ 111 101ኛው ደቂቃ ላይ ግብ አስቆጥሯል። እንደነገርኳችሁ ከ10 ደቂቃዎች በላይ ጭማሪ ነበር እዚህ ጨዋታ ላይና ባርሴሎና በስተመጨረሻ እነዚህን ሁለት ግቦች አግኝቷል። ነገር ግን ለቀጣዩ ዙር ለማለፍ ምንም ያክል የሚጠቅሙት አልነበሩም። በአንጻሩ ኤንትራክት ፍራንክፈርቶች ወደ ቀጣዩ ዙር አልፈዋል ማለት ነው። የፍራንክፈርቱ አሰልጣኝ ኦስትሪያዊ ግላስነርም ወደ ግማሽ ፍጻሜ በመግባታቸው እንግዲህ ደስታቸውን ሲገልጹ ተመልክተናል። የእንግሊዙ አስደናቂ ቡድን ዌስትሃም በዴቪድ ሞየስ ስር እየተመራ ባለፉት ሁለት ተከታታይ ዓመታት በተለይ በእንግሊዝ ፕሪምየር ሊግ ዋነኛ የ top four ተፎካካሪ ቡድን ሆኖ እጅግ በጣም በጥንካሬ ከሳምንት ሳምንት እየተመለከትነው እንገኛለን። ዘንድሮ ደግሞ በኤውሮፓ ሊጉ እንደዚሁ አስደናቂ ጉዞውን እያስመለከተን የሚገኘው ኃያሉን የፈረንሳይ ቡድን ሊዮንን ጥሎ ወደ ቀጣዩ ዙር አልፏል። አስገራሚው ነገር ደግሞ ዌስትሃም ከሜዳ ውጪ ሄዶ 3-0 ማሸነፉ ነው። ልክ እንደ ባርሴሎና፣ ልክ እንደ አታላንታ ሁሉ ሊዮንም የመጀመሪያውን ጨዋታ ወደ ለንደን ስቴዲየም መጥቶ 1 አቻ ነበር የጨረሰው። የትላንት ምሽቱን ጨዋታም ካለው ልምድና ከብዙ ነገሮች አንጻር ዌስትሃምን አሸንፎ ያልፋል ተብሎ ተገምቶ ነበር። የዴቪድ ሞይስ ልጆች ዘ አይረንስ ግን ጨዋታውን 3-0 አሸንፈው ወጥተዋል። ክሬግ ዳውሰን የመጀመሪያውን ግብ አስቆጥሯል። እንደዚሁ ዴክላን ራይስ ሁለተኛውን ግብ አስቆጥሯል። እነዚህ ሁለቱን ግቦች የተገኙት በመጀመሪያው 45 ደቂቃ ነበር። በሁለተኛው 45 ሌላኛው የዌስትሃም አስደናቂ አጥቂ እንግሊዛዊ ጃሬድ ቦውን 48ኛው ደቂቃ ላይ አስቆጥሮ የምሽቱን በፓርክ ኦሎምፒክ ሊዮኔ የተደረገውን ጨዋታ ዌስትሃሞች 3-0 አሸንፈው እንዲወጡ አስችሏል። በርካቶችም በተለይ ከጨዋታው መጠናቀቅ በኋላ ዴቪድ ሞይስን የሚያወድሱ በርካታ ጽሁፎችና መረጃዎችን እያወጡ ይገኛሉ። የምሽቱ የመጨረሻው ጨዋታ በስኮትላንድ ኢብሮክስ ላይ ነበር የተከናወነው። ሬንጀርስ ከብራጋ አርገው ጨዋታቸውን የጆቫኒ ቫን ብሮንከስት ቡድን 3-1 አሸንፏል። በዚህም በአጠቃላይ 3-2 በማሸነፍ ወደ ቀጣዩ ዙር አልፏል። የመጀመሪያውን ጨዋታ ብራጋ 1-0 አሸንፎት ነበር። ያንን ውጤት ገልብጧል ማለት ነው። ታቫኜ የመጀመሪያዎቹን ሁለት ግቦች በሁለተኛና በ44ኛው ደቂቃ መጀመሪያው 45 ላይ አስቆጥሯል። ከዛ ካርሞ 83ኛው ላይ ለብራጋ ማስቆጠሩን ተከትሎ ጨዋታ ወደ 30 ደቂቃ ጭማሪ ሄደ። ከናይጄሪያዊ ጆዋሪቦ ያገኘው ኳስ ሩፌ አስቆጥሮ 101ኛው ደቂቃ ላይ አጠቃላይ ሬንጀርስም ወደ ቀጣዩ ዙር አልፏል። ሮማም እንደዚሁ እንደ እርግማን ሆኖበት የነበረውን የኖርዌይን ቦዶ ዥሊሚት አሸንፎ ወደ ቀጣዩ ዙር አልፏል። ፓኦክና ማርሴም ተጫውተው ማርሴ አልፏል። ስላቪያ ፕራሃና ፌኖርድን ባደረጉ ጨዋታ ፌኖርድ ወደ ቀጣዩ ዙር አልፏል። ሌስተር ኪንግ ፓወር ላይ ፒኤስቪን 2-1 ነው አሸንፎ ያለፈው። የመጀመሪያው ዙር ጨዋታ 0-0 ነበር የተጠናቀቀው በኪንግ ፓወር ፊሊፕስ ስቴዲየም ላይ የተከናወነውን ታዲያ ሌስተሮች 2-1 አሸንፈዋል። ዛሃቪ እስራኤላዊው አጥቂ በ27ኛው ደቂቃ ለፒኤስቪዎች አስቆጥሮ በዚሁ ነበር የመጀመሪያው 45 ደቂቃ የተጠናቀቀው። የኳስ ደግሞ ሲቆጠር ማሪዮ ኮትሰ ነበር አመቻችቶ ያቀበለው። ታዲያ በሁለተኛው 45 ተሻሽለው የመጡት ሌስተሮች ከ77ኛው ደቂቃ በኋላ ሁለቱን የማሸነፊያ ግቦቻቸውን አስቆጥረዋል። 77ኛው ደቂቃ ላይ ጄምስ ማዲሰን፣ እንደዚሁ 88ኛው ደቂቃ ላይ ሪካርዶ ፔሬራ ከፓትሰን ዳክ ያገኛትን ኳስ ተጠቅሞ በማስቆጠር ሌስተሮች ቤት ላይ የምሽቱንም ጨዋታ በአጠቃላይ በድምር ውጤትም 2-1 አሸንፈው እንዲጨርሱ ሆኗል። ግማሽ ፍጻሜም ገብተዋል ማለት ነው። በሮም ኦሎምፒክ ስቴዲየም ሮማና ቦዶ ግሊምትን ያገናኘ ጨዋታ ነበር። ይሄ ቡድን በተለይ ዘንድሮ በኮንፈረንስ ሊጉ ምድብ ላይ የሮማን 6-1 ማሸነፉን ተከትሎ ወደ ሮማ አምርቶ ትልልቅ ስሞችን አገኘ። ከዛ በኋላ ትልልቅ የሚባሉ የኮንፈረንስ ሊግ ቡድኖችን እያሸነፈ ነበር። ሮማንም በጥሎ ማለፍ የመጀመሪያው ዙር ጨዋታ ኖርዌይ ላይ ሲከናወኑ ድጋሚ 2-1 አሸንፎት ነበር። የትላንትና ምሽቱ ግን አጠቃላይ የአሸናፊነቱም የኃላፊነቱም ስኬት ወደ ዦዜው ሮማ ሄዷል። 4-0 ሮማ አሸንፏል። በመጀመሪያው 45 ታሚ አብርሃም ግብ አስቆጥሯል። እንደዚሁ ወጣቱ ጣሊያናዊ አጥቂ ኒኮሎ ዛኒዮሎ ሁለት ግቦችን ጨመረ። በሁለተኛው 45 ደግሞ ሌላ አንድ ግብ ጨመረና ሶስት አሰራ ማለት ነው። አጠቃላይ አራቱን ግቦችም ለሮማ ሁለቱ ተጫዋቾች አስቆጥረዋል። እስከ ይሄ ጨዋታ እንግዲህ በመጀመሪያ ኖርዌይ ላይ ሲከናወን 2-1 በቦዶ አሸናፊነት ሲጠናቀቅ የተለያዩ ሰጣ ገባዎች ነበሩ። ከዛ ጋር ተያይዞ በጨዋታው ላይ የነበሩንም ውጥረት በአንድ ደረጃ ጨምሮት ነበር። የዦዜ ቡድን ሮማ ግን አሸንፎ ወደ ግማሽ ፍጻሜ ገብቷል። ግሪክ ላይ ፓኦክ ማርሴይን ገጥሞ ነበር። ይሄ ጨዋታ በተለይ በስታድ ቬሎድሮም ሲከናወን ማርሴይ በሜዳው ከፓኦክ አንድ እኩል መውጣቱን ተከትሎ ፓኦኮች የተሻለ ነገር ያገኛሉ ተብሎ ታስቦ ነበረ። 2-1 ብቻ መሸነፋቸውን ተከትሎ ፓኦኮች በሜዳቸው የተሻለ ነገር ሊያመጡ ይችላሉ ተብሎ ነበር። ማርሴይ ከሜዳውም ውጭ ሄዶ 1-0 አሸንፎ አጠቃላይ ድምር ውጤቱን ወደ 3-1 በማሳደግ ሊያልፍ ችሏል። የምሽቱን የማሸነፊያ ግብ ዘንድሮ እንደ ወይን እያደር እየጣፈጠ የሚገኘው ዲሚትሪ ፓዬ በ34ኛው ደቂቃ ላይ ከማቴዎ ግንዶዥ ያገኘውን ኳስ በመጠቀም በማስቆጠር ማርሴን ወደ ግማሽ ፍጻሜ አሳልፈውታል። ቼክ ሪፐብሊክ ላይ ስላቪያ ፕራህ ከፌይኖርድ ተጫውተው ነበር። ፌኖርድ 3-1 ይህን ጨዋታ አሸንፏል። በድምር ውጤትም 6-4 በማሸነፍ ወደ ቀጣዩ ዙር አልፏል። ዴሴሬስ የመጀመሪያውን ጎል ለፌኖርድ አስቆጥሯል። እንደዚሁ ትራኦሬ አቻነቱን አስቆጥሮ ነበር። የመጀመሪያው 45 በዚሁ ተጠናቀቀ። ከዚያም በኋላ ዴሴሬስ ለራሱም ለቡድኑም ሁለተኛ ግብ አስቆጥሯል። እንደዚሁ ሲንሲቴራ ሌላኛ ግብ ጨመረና ፌኖርዶች 3-1 አሸነፉ። በአጠቃላይ ውጤትም 6።
4 በማሸነፍ ግማሽ ፍጻሜውን ተቀላቅለዋል። ስለዚህ በዩሮ በኮንፈረንስ ሊግ ማን አራት ውስጥ ገባ የሚለውን ከተመለከትን ሌስተር ከእንግሊዝ፣ ሮማ ከጣሊያን፣ ማርሴይ ከፈረንሳይ፣ ፌኖርድ ከሆላንድ ናቸው። እዚህኛው ላይ ደግሞ አንድም የሚመሳሰል ሀገር አይኖርም። ከአራት የተለያዩ የአውሮፓ ሀገራት የተገኙ ቡድኖች በኮንፈረንስ ሊጉ እንደዚሁ በቀጣይ ጨዋታቸውን የሚያከናውኑ ይሆናል። ምሽት ላይ የተከናወኑት ትላንትና ማለት ነው። አጠቃላይ የጨዋታ ውጤቶች እነዚህን ይመስሉ ነበረ። በተለያዩ የአውሮፓ ታላላቅ ሊጎች ዛሬ ጨዋታዎች ይጠበቃሉ። ሶስት ሊጎች ላይ ጨዋታዎች አሉ። በፈረንሳይ፣ በጣሊያን፣ በስፔን። በጣሊያን ሁለት ጨዋታዎች ይከናወናሉ። ስፔትዚያ ከኢንተር፣ ኤሲ ሚላን ከዤኗ 2 ሰዓትና 4 ሰዓት ላይ የሚከናወኑ ጨዋታዎች ናቸው። እነዚህ በሴሪያው ላይ ከፍተኛ ትርጉም የሚሰጡ ጨዋታዎች ናቸው። በፈረንሳይ ሊግ ዋን ሬን እና ሞናኮ ምሽት 4 ሰዓት ላይ ይጫወታሉ። በስፔን ላሊጋ እንደዚሁ ሪያል ሶሲዳድ ከሪያል ቤቲስ ጨዋታቸውን የሚያደርግ ይሆናል። ዛሬ የሚጠበቁ ጨዋታዎች እነዚህ ናቸው። አጠር አጠር ወዳሉ መረጃዎች ስወስዳችሁ በ2023 የሚደረገውን ወይ የሚጠናቀቀውን የኔሽንስ ሊግ የመጨረሻ የውድድር መርሃ ግብር ለማስተናገድ ኔዘርላንድስ፣ ፖላንድ፣ ቤልጅየም እና ዌልስ ጥያቄ እንዳቀረቡለት የአውሮፓ እግር ኳስ ማህበር አሳውቋል። እስከ ኤፕሪል 13 ድረስ ነበር የመጨረሻ የማስገቢያ ቀን። እስከዚህ ቀን ታዲያ እነማን ሀገራት አስገቡ ለሚለው ነው ምላሽ ሲሰጥ ዩኤፋ ሆላንድ፣ ፖላንድ፣ ቤልጅየም እና ዌልስ እንደሆኑ እየተናገረው። በእነዚህ ውድድሮች የመጨረሻ የኔሽንስ ሊጉ የማጠናቀቂያ ውድድሮች ከ June 14 እስከ June 18 ባሉት 5 ቀናቶች ውስጥ ይከናወናሉ። እነዚህን የ5 ቀናት ውድድር ለማስተናገድ ነው እነዚህ ሀገራት ጥያቄያቸውን እያቀረቡት። ታዲያ በቀጣይ ዩኤፋ ጉዳዮችን ከመረመረና ካየ በኋላ የትኛው ሀገር በየትኛው ስቴዲየም ማጫወት ይችላል፣ የመጨረሻዎቹን የውድድር መርሃ ግብሮች ማስተናገድ ይችላል በሚለው ላይ ውሳኔ እንደሚሰጥ እንደዚሁ ይጠበቃል። ኮሎምቢያውያን ሀዘን ላይ ተቀምጠዋል። ለምን ካላችሁ የቀድሞ የብሔራዊ ቡድናቸው ኮከብ ፍሬዴሪኮን በመኪና አደጋ መሞቱ ተሰምቷል። ይሄ በኮሎምቢያ እግር ኳስ ውስጥ እጅግ በጣም አስደንጋጭ የተባለ መረጃ ነው። 55 ዓመቱ ላይ ነው የሚገኘው። በኮሎምቢያ እግር ኳስ ታሪክ ውስጥ ከታዩ ምርጥ ተጫዋቾች፣ የምርጥ የማጥቃት ባህሪ ካላቸው ተጫዋቾች መካከል አንዱ ነው። ፍሬዴሪኮን በመኪና አደጋ ሕይወቱን እንዳጣ ተሰምቷል። የሚያሽከረክራት መኪና ከህዝብ ማመላለሻ ባስ ጋር ተጋጭቶ እንደሞተ ነው የተሰማው። ሞቱ ደግሞ የሆነው በሀገሪቷ ሁለተኛ ትልቅ ከተማ ካሊ ውስጥ ነው። የመጨረሻ የሕክምናውን የሰጡት የኢምባንኮ የሚባል ሆስፒታል የ medical ኃላፊ የሆኑት ዶክተር ላውራንኮ ኩንታሮ እንደተናገሩት ከሆነ ብዙ ጥረቶችን አድርገናል፣ ነገር ግን የፍሬዲ ኢዜቢዮ ሪንኮን ቫሌንሲያን ሕይወት ልናተርፍ አንችልም ሲሉ እንደዚሁ የመጨረሻ የሞቱን ዜና ተናግረዋል ማለት ነው። የኮሎምቢያ እግር ኳስ ፌዴሬሽንም በፍሬዴሪኮ ሞት የተሰማውን ጥልቅ ሐዘን እንደዚሁም ገልጿል። ሪኮን እንግዲህ የማጥቃት ባህሪ ያለው የአማካይ ስፍራ ተጫዋች ነበረ። በተለይም ደግሞ ለኮሎምቢያ ብሔራዊ ቡድን 84 ጨዋታዎችን አድርጎ 17 ግቦችም አሉት። በአጠቃላይ በሀገሪቷ እግር ኳስ ታሪክ ውስጥ ወርቃማው ዘመን የሚባለው የነ አስፕሬላ ትውልድም አባል ሆኖ ተጫውቷል። በ1990፣ 94 እና 98 ሀገሩን ወክሎ በዓለም ዋንጫም ቀርቧል። በተለይ ደግሞ በጣሊያኑ የዓለም ዋንጫ በመጨረሻው ደቂቃ ምዕራብ ጀርመን ላይ ያስቆጠራት ግብ በብዙዎች ዘንድ እንዲታወስ የምታደርገው ነች። ሪኮ በክለብ ሕይወቱ ለሳንታፌ፣ ለአሜሪካ ለተባለ የኮሎምቢያ ቡድን ተጫውቷል። ወደ ብራዚልም አምርቶ ለፓልሜራስ ተጫውቷል። እንደዚሁ ሁለት የውድድር ዓመታትንም በሪያል ማድሪድ አሳልፏል። ከዚያ በኋላ ወደ ኮረንቲያንስ አምርቶ የዓለም የክለቦች ዋንጫን ጭምር አሸንፏል። በእንደዚህ አይነት አኩሪ የእግር ኳስ ታሪኮች ያለፈው ፍሬዴሪኮን ሕይወቱ ማለፉ ተሰምቷል። የመጨረሻ መረጃ እናድርግ ኤልሲ። አንድ ተጫዋች ኤድዋርዶ ሳልቪዮ ይባላል። የቀድሞ የቤኔፊካና የሪያል ማድሪድ ተጫዋች ነው። አሁን ደግሞ ለቦካ ጁኒየርስ ይጫወታል። ታዲያ በአርጀንቲና ፑዌርቶ ማዴሮ በምትባል ቦታ ላይ ከባለቤቱ ውጪ መኪና ውስጥ ሆኖ ከሌላ ሴት ጋር ሌሎች ነገሮችን እያደረገ ባለቤቱ ትደርስበታለች። ታዲያ ስትደርስበት የመረጠው ነገር መኪናውን አስነስቶ እሷን ገጭቶ ማምለጥ ነውና በዚህ ሰዓት በአርጀንቲና ፖሊስ በከፍተኛ ሁኔታ እየተፈለገ ይገኛል። ይሄ የቀድሞ የሪያል ማድሪድና የቤኔፊካ ተጫዋች ኤድዋርዶ ሳልቪዮ በዚህ ሰዓት ለሀያሉ ቦካ ጁኒየርስ እየተጫወተ ይገኛልና በርካታ የዓለም ሚዲያዎች ከተጫዋቹ ታዋቂነትም አንጻር ይሄን ዜና እየተቀባበሉት ይገኛሉ።
ወደ አርሰናል መረጃችን ስናልፍ አርሰናል ኤዲን ሀዛርድን ለማስፈረም ፍላጎት አለው ተብሏል። ለሪያል ማድሪድም እንዲሁ ጥያቄ እንዳቀረበ ነው እየተነገረ የሚገኘው። እንግዲህ አሁን አርሰናል በክረምት የዝውውር መስኮት በአጥቂ መስመር ላይ አሌክዛንደር ላካዜትና ኤዲ ንኬቲያን ያጣል። እነዚህ ተጫዋቾች ውላቸው ይጠናቀቃል። ተጫዋቾቹም እንደሚለቁ እየተነገረ ነው የሚገኘው። በእርግጥ ኤዲ ንኬቲያ ቀድሞ አሳውቋል። የአሌክዛንደር ላካዜት ጉዳይ እስካሁን አልተጠናቀቀም። ምናልባት በዚህ አሌክሳንደር ላካዜት በኤምሬትስ ሊቆይ የሚችልበት እድል እንዳለ እንዲሁ እየተነገረ ነው የሚገኘው። ሚኬል አርቴታም በማግባባቱ ስራ ተጠምዷል እየተባለ እንደሆነ ሰምተናል ባለፈው ሳምንት። ነገር ግን ሁለቱ ተጫዋቾች የሚለቁ ከሆነ በሚል ኤዲን ሀዛርድን ከሪያል ማድሪድ ለማስፈረም ፍላጎት አለው ተብሏል። ግን የአሌክዛንደር ላካዜት ጉዳይ ምናልባት ከአርሰናል የመውጫ በሩ ክፍት እንደሆነ እየተነገረ ነው የሚገኘው። በቀጣይ ዌስትሃም ዩናይትድን በአይነ ቁራኛ ይህን ተጫዋች እየተከታተለው እንደሆነና ለማስፈረም ፍላጎት አለው ተብሏል። ባለፈው ሳምንት በተለይ ያለፈው የካቲት ወር የፕሪሚየር ሊግ ኮከብ ተጫዋች ሆኖ የተመረጠው የሊቨርፑሉ ተከላካይ ጆኤል ማቲፕ እንደሆነ እናስታውሳለን። ክለቡ ግን ሊቨርፑል እንግዲህ የወሩ የካቲት ወር ምርጥ ተጫዋች ብሎ የመረጠው ግን ፕሪሚየር ሊጉ የመረጠውን ጆኤል ማቲፕን ሳይሆን ቨርጅል ቫንዳይክን ነው። ቨርጅል ቫንዳይክ የየካቲት ወር ምርጡና ኮከብ የወሩ ኮከብ ተጫዋች ሆኖ ተመርጧል። እንግዲህ በአሁን በዓለም ዋንጫ ማጣሪያ በተለይ በአውሮፓ ዞን የሚጠበቁ ጨዋታዎች አሉ። እንግዲህ ከቀናት በኋላ በተለይ ከሳምንት በኋላ በርከት ያሉ የሚጠበቁ ጨዋታዎች ይደረጋሉ። ከዛ ውስጥ ደግሞ ስዊድን ከፖላንድ የምታደርገው ጨዋታ ይጠበቃል። March 24 የሚደረግ ጨዋታ ነው። ታዲያ የማንቸስተር ዩናይትዱ ወጣት የክንፍ አጥቂ አንቶኒ ኢላንጋ በስዊድን ብሔራዊ ቡድን ለመጀመሪያ ጊዜ ጥሪ ተደርጎለታል። ከዛ ባለፈ አንጋፋው የኤሲ ሚላን አጥቂ ዝላታን ኢብራሂሞቪችም በዚህ ስብስብ ውስጥ እንዲሁ ተካቷል። ወደ ባርሰሎና ስናልፍ ባርሰሎና እንግዲህ ዳርዊን ኑኔዝን ከቤኔፊካ ለማስፈረም ፍላጎት እንዳለው እየተነገረ ነው የሚገኘው። 80 ሚሊዮን ዩሮ ለዚህ ተጫዋች እንደሚያወጣ እየተነገረ ይገኛል። 22 ዓመቱ ላይ ይገኛል ዳርዊን ኑኔዝ። እንግዲህ በዩራጓይ ብሔራዊ ቡድንም አሁን በቋሚነት እየተጠራ የሚገኝ ተጫዋች ነው። ቤኔፊካ ተጫዋቹ እስከ 2025 የሚያቆየው ውል አስፈርሞታል። ታዲያ ለዚህ ውል ማፍረሻ 80 ሚሊዮን ዩሮ ባርሰሎና መክፈል አለበት ሲል ቤኔፊካ አስታውቋል። የ22 ዓመቱ ዩራጓዊ ቀጣይ ዓመት ወደ ባርሰሎና ሊሄድ እንደሚችል ተነገረ ነው የሚገኘው። በ33 ጨዋታዎች 26 ግቦችን ማስቆጠር የቻለ አስደናቂ ተጫዋች እንደሆነ እናውቃለን። እንግዲህ የዳርዊን ኑኔዝ በተለይ አያክስንም ቤኔፊካ ወደ ጥሎ ማለፍ ወደ ሩብ ፍጻሜ ሲቀላቀል በአውሮፓ ሻምፒዮንስ ሊግ የዚህ ተጫዋች ሚና ቀላል እንዳልነበረ እናስታውሳለን።